በቸርነቱ ጠብቆ እንኳን ለእናታችን ለእመቤታችን ለቅድስተ ቅዱሳን ዓመታዊ የትንሣኤዋና የዕርገቷ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም እናመስግነው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። እስቲ በደንብ አድርጋችሁ እግዚአብሔርን አመስግኑ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ነሐሴ 16 ቀን ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን የትንሣኤዋንና የዕርገቷን በዓል እያከበርን ስለሆነ ነው። ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳን ይድናል። የሚያምንብኝ ቢሞት እንኳን ሕያው ይሆናል። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተመዘገበ ኃይለ ቃል ነው፣ ርዕሳችን ነው። በዚህ ስፍራ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም የማርታንና የማርያምን ወንድም የሚወደውን አልዓዛርን ከሞት ሊያስነሳው በወደደ ጊዜ የተናገረው ቃል ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችን እንደምናውቀው እነሆ አልዓዛርን በሞተ በተቀበረ በአራተኛው ቀን ከሞት አስነስቶታል። አዎ፣ እንዲህ ነበር ያለው፣ አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ አለ አምላካችን ኢየሱስ ክርስቶስ። ሕይወት መሆኑን ለሙታን ሕይወት ሰጥቶ አሳይቷል። ሁላችን እንደምናውቀው የምኩራቡን አለቃ የኢያኢሮስን የ12 ዓመት ልጅ ከሞት አስነስቶ ሕይወትነቱን አሳይቷል። በማርቆስ ወንጌል ምዕራፍ 5 ከቁጥር 37 ጀምሮ ታሪኩ ተመዝግቧል። ሌላው ናይን በሚባል መንደር የነበረችውን የዚያችን መበለት አንድ ጎበዝ ልጅ፣ ወጣት ልጅ እነሆ ከሞት አስነስቶ ሕይወትነቱን አሳይቷል። እንዲሁ ደግሞ የ4 ቀን ሬሳ በመቃብር ተቀብሮ የነበረውን አልዓዛርን ከመቃብር አስነስቶ ትንሣኤና ሕይወት መሆኑን ከቃል ይልቅ ተግባር ስለሚሰብክ አረጋግጧል። ይህ ብቻ ግን አይደለም። ትንሣኤና ሕይወት እኔ ነኝ ሲል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለባህሪው ሞት የማይስማማ አምላክ ሆኖ ሳለ በሥጋ ማርያም ለድነት ዓለም ለቤዛ ዓለም ሞቶ ተቀብሮ በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ አሳይቷል። ትንሣኤና ሕይወት እኔ ነኝ ያለው ለእኛ ትንሣኤ በኩር ለመሆን አብነት ለመሆን ነው። ቅዱስ ጳውሎስ ይህ እንደዚህ አድርጎ አንስቶታል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ በሥጋ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ሞቶ ተቀበረ። 3 ቀን 3 ሌሊት በጎልጎታ መቃብር ካደረ በኋላ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ቅዱሳን መላእክት ለቅዱሳት አንስት ትንሣኤውን ሲያበስሩ እንዲህ ያሉ፣ ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ። መቃብሩ ባዶ ነው። ድንጋዩ ተንከባሏል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወግዶልናል። ክፉዎች ክርስቶስን ሰቅለው የገደሉ አፍረዋል። አዳምና እኛ ልጆቹ ደግሞ ከብረናል። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አነ ውእቱ ትንሣኤ ወሕይወት አለ። በቃል ብቻ አይደለም። አዎ እኔ ትንሣኤና ሕይወት ነኝ አለ። እሱ ትንሣኤ ነው፣ መቃብርን ድል አደረገ። እሱ ሕይወት ነው፣ ሞትን አሸነፈ። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእርሱን ሕይወት ለእኛ ሰጠን። እነ ቅዱስ ዲዮስቆሮስ በቅዳሴያቸው እንዲህ አሉ፣ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ ነው ያሉት። እንግዲህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አብነት ለእኛ በኩር ሆኗል። አሁን ወደ ቅድስተ ቅዱሳን ወደ ድንግል ማርያም ነገረ ትንሣኤና ነገረ ዕርገት እንመጣለን። ሁላችን ታሪኩን እናውቀዋለን። ብዙ ታሪክ አልተርክም፣ ጊዜ የለምና። እነሆ ሁላችን ስለምናውቀው በየጊዜው ደግሞ ስለሚነገር ከዚህ ክፍል ጥቂት ነገር አነሳለሁ። በእግዚአብሔር ፈቃድ ቅድስተ ቅዱሳን ድንግል ማርያም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና በጸሎት በብፅዓት በስዕለት የተገኘች ልጅ ናት። 3 ዓመት በአባት በእናቷ ቤት ቆይታለች። 12 ዓመት በቤተ መቅደስ ቆይታለች። 15 ዓመት ሲሞላት ከቤተ መቅደስ አስወጥተዋታል። እነሆ በፈቃደ እግዚአብሔር በሊቀ መላእክት በቅዱስ ገብርኤል ብስራት ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ጥበብ አካላዊ ቃል እግዚአብሔር ወልድን በሕቱም ድንግልና ጸንሳ በአረጋዊ በቅዱስ ዮሴፍ ቤት 9 ወር ከ5 ቀን ቆይታለች። ከዚህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በቤተልሔም ወልዳ 33 ዓመት ከ3 ወር ከሱ ጋር ተመላልሳለች። 33 ዓመት ከ3 ወር ከዚህ አለ። 9 ወር ከ5 ቀን እዚህ አለ። ይህ 34 ዓመት ይሆናል። 34 ዓመትና 15 ዓመት 49 ዓመት ይሆናል። ከዚያ በኋላ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ ከቀረበ በኋላ ሞትን ድል አድርጎ ከተነሳም ካረገ በኋላ በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደነጎድጓድ ቤት 15 ዓመት ቆይታለች። ከዚያ 64 ዓመት ሲሞላት በዘመነ ሉቃስ በጥር 21 ቀን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በክብር አርፋለች። ክብር ይግባት ድንግል ማርያም ወላዲተ አምላክ። ይህ የተፈጸመው በጥር 21 ቀን ሁላችን እንደምናውቀው የቅድስተ ቅዱሳን የድንግል ማርያምን ሥጋ ቅዱሳን ሐዋርያት እነሆ በጌቴሴማኒ ሊያሳርፉ ሊቀብሩ ባሉ ጊዜ ክፉዎች ክርስቶስን ሰቅለው የገደሉ የእርሷንም ሥጋ ለማቃጠል ተነሱ። ያን ጊዜ ቅዱሳን መላእክት የቅድስተ ቅዱሳን የድንግል ማርያምን ሥጋ ወስደው በገነት ዕፀ ሕይወት ስር አኖሩት። ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደነጎድጓድ አብሮ ተነጠቀ ከቅድስተ ቅዱሳን ከድንግል ማርያም ሥጋ ጋራ። በዚያ የሆነውን ነገር አይቶ ተመለሰ። ለቅዱሳን ሐዋርያቱ ነገራቸው፣ ለባልንጀሮቹ። የእመቤታችን የሥጋዋ ነገር እንዴት ሆነ አሉት። እነሆ ሥጋውንማ ቅዱሳን መላእክት ወስደው በገነት ዕፀ ሕይወት ስር አኑረውታል አሉ። ያን ጊዜ ቅዱሳን ሐዋርያት ከነሐሴ 1 ቀን እስከ ነሐሴ 14 ቀን 2 ሱባኤ ወይም 2 ሳምንት ጾሙ፣ ጸለዩ፣ እግዚአብሔርን ተማጸኑት። የለመኑትን የማይነሳ የነገሩትን የማይረሳ አምላካችን እግዚአብሔር የቅድስተ ቅዱሳን የድንግል ማርያምን ስጋዋን ከገነት ዕፀ ሕይወት ስር አፍልሶ አምጥቶ በነሐሴ 14 ቀን ሰጣቸው። ፍልሰታ ያሰኘው አንዱ ይሄ ነው። ስጋዋን አፍልሶ አምጥቶ ሰጣቸው። በጌቴሴማኒ ወስደው በነሐሴ 14 ቀን ቀበሩት። የቅድስተ ቅዱሳን የድንግል ማርያምን ስጋ በነሐሴ 16 ቀን እንደ ልጇ ትንሣኤ ከመ ትንሣኤ ወልዳ ይላል። እንደ ልጇ እንደ ወዳጇ እንደ መድኃኔ ዓለም እንደ ኢየሱስ ክርስቶስ ትንሣኤ በልጇ ኃይልና ስልጣን በነሐሴ 16 ቀን ባረፈች በ205 ቀኗ ሞትን ድል አድርጋ በክብር ተነሳች። መነሳት ብቻ አይደለም፣ በክብር አረገች። ዘያምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ርዕሳችን ነው። ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀጠላ ከአዳም ልጆች ሁሉ ቀድማ እንደ ልጇ ሞትን ድል አድርጋ በልጇ ስልጣንና ኃይል ተነስታለች። አምላካችን ኢየሱስ ክርስቶስ የተናገረው ቃል ነው። የሚያምንብኝ ቢሞት እንኳን ሕያው ይሆናል። በሥጋ ቢሞት በነፍስ አይሞትም። አንድ ጊዜ ቢሞት ሁለተኛ አይሞትም። በሥጋ ቢሞት ቢቀበር ቢፈርስ ቢበሰብስ ሞቶ ተቀብሮ ፈርሶ በስብሶ አይቀርም አለ። ቅዱስ ጳውሎስም ይህንን አንስቶታል። አሁን ግን አለ ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ እውነት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ላንቀላፉት አለ በእንቅልፍ የመሰለው የሥጋን ሞት ነው። ያንቀላፉ እንደሚነቁ፣ የተኙ እንደሚነሱ፣ ሙታን ይነሳሉና። አሁን ግን ክርስቶስ ላንቀላፉት በኩራት አብነት መጀመሪያ ሆኖ ተነስቷል። ሞት በሰው በኩል ስለመጣ አለ በመጀመሪያው ሰው በሁላችን አባት በፍጡሩ በአዳም በኩል ሞት መጥቷል። ሞት በሰው በኩል ስለመጣ እንዲሁ ትንሣኤ ሙታን ደግሞ በሰው በኩል ሆኗልና አለ። ሰው በሆነ አምላክ በዳግማዊ አዳም በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ሆኗል አለ። ትንሣኤ ሙታን ደግሞ ሁሉ በአዳም እንደሚሞቱ አለ በመጀመሪያው ሰው በአባታችን በአዳም ሁላችን በስጋ እንሞታለን። እንዲሁ ደግሞ ሁሉ በዳግማዊ አዳም በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያዋን ይሆናሉ አለ። ቅድስተ ቅዱሳን ድንግል ማርያም ከሁላችን ቀድማ ሞትን ድል አድርጋ ተነስታ በክብር አርጋለች። እንኳን ለትንሣኤውና ለዕርገቷ በዓል በሰላምና በጤና አደረሰን አደረሳችሁ። አሁን ይህንን ስንናገር እንዴት እመቤታችን ትንሣኤ ዘጉባኤን እንዴት አትጠብቅም? እንዴት ቀድማ ተነሳች? እንዴት ቀድማ አረገች? ብለው የሚጠራጠሩ ሰዎች አሉ። ወገኖቼ ይህ የሆነው በፈቃደ እግዚአብሔር ነው። እግዚአብሔር ስለፈቀደ፣ እግዚአብሔር ስለወደደ ቅድስተ ቅዱሳን ድንግል ማርያም በልጇ ኃይልና ስልጣን ሞትን ድል አድርጋ ተነሳች፣ በክብርም አረገች። እሱ ሲወድና ሲፈቅድ እኮ ሞትን እንዳያዩ የሚያደረጋቸው እኮ አሉ። እስቲ በሉ ከኔ ጋራ ሄኖክ በሉ፣ ሞትን እንዳያይ በእምነት ተወሰደ። ዕብራውያን ምዕራፍ 11 ቁጥር 5 ላይ ተመዝግቧል። አባታችን ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ሃይማኖቱን ስላጸና፣ ምግባሩን ስላቀና ሞትን ሳያይ ተነጥቋል። በብሔረ ሕያዋን ይኖራል። ነቢየ እግዚአብሔር ቅዱስ ኤልያስም ሞትን ሳያይ በእሳት ሰረገላ ወደ ብሔረ ብፁዓን ተነጥቋል። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ይላል ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ። ነቢዩ ሄኖክም ነቢዩ ኤልያስም ሌሎቹም ሞትን ያልቀመሱት እንደኛው ሰው ናቸው። ለምን አልሞቱም? ለምን አይሞቱም ብሎ መሟገት አይቻልም። እነሱ ሞትን እንዳያዩ ያደረገ አምላካችን እግዚአብሔር ቅድስተ ቅዱሳን ድንግል ማርያም ደግሞ ትንሣኤ ዘጉባኤን የመጨረሻውን ቀን ሳትጠብቅ ከፍጥረት ቀድማ ሞትን ድል አድርጋ ተነስታ እንድታርግ አድርጓታል። በቀኙም አቁሟታል። በክብር አለች። ክብር ይግባት ድንግል ማርያም ወላዲተ አምላክ። አሁን ትንሣኤዋን ስናከብር ምን እናድርግ? እርገቷን ስናከብር ምን እናድርግ? ታሪኩ እዚህ ጋር ይብቃል። አዎ ትንሣኤዋን በየዓመቱ እንዲናከብራለን፣ ደስ ይላል። እርገቷን እናከብራለን። ትንሣኤዋን ስናከብር እኛ ደግሞ የልቡና ትንሣኤ የተነሳን መሆን አለብን። እርገቷን ስናከብር እኛ ደግሞ በልባችን እያረግን እየተመሰጥን ወደ ሰማይ እየተነጠቅን መሆን አለበት። ሃይማኖት የሌለው ሰው በቆሙ የሞተ ነው። አዎ ሰው በሕይወት አለ የሚባለው በሃይማኖት ሲኖረው በመጀመሪያ መሰረቱ ሃይማኖት ነውና፣ ጻድቅ ግን በእምነቱ በሕይወት ይኖራል ተብሎ ተጽፏል በትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ። እኛ የተዋሕዶ ልጆች ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተን ለመንግሥተ ሰማያት ክብር ታጭተን በሕይወት እየተመላለስን ነው። አምላካችን እግዚአብሔር ሁላችንን ከቤተ ክርስቲያን አይለየን፣ ከሃይማኖት አያውጣን። ሰው በሕይወት አለ የሚባለው በመጀመሪያ በሃይማኖት ሲኖር ነው። ያመነ ሰው፣ የተጠመቀ ሰው፣ ክርስትናን የተቀበለ ሰው በእውነት በሕይወት አለ፣ አልሞተም። የመጀመሪያ ነው። ምን አልን? የሚያምንብኝ ቢሞት እንኳን ሕያው ይሆናል። እምነት ነው መሰረቱ። ሁለተኛ ሰው በሕይወት አለ የሚባለው ሃይማኖቱን ከምግባሩ ጋር አስተባብሮ ይዞ ሲገኝ ነው። በከመ ሥጋ ዘአልቦ መንፈስ ምውት ውእቱ ይልና ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ ይላል። ከነፍስ የተለየ ሥጋ የሞተ እንደሆነ ሁሉ ከበጎ ምግባር ከጽድቅ ሥራ የተለየ ሃይማኖት በራሱ የሞተ ነው ይላል የያዕቆብ መልእክት ምዕራፍ 2 ቁጥር 26። አሁን እኛ ሕያዋን የምንባለው በሕይወት እየተመላለስን ያለ ነው ወገኖቼ፣ ነፍሳችን ከስጋችን ጋር ተዋህዳ ስላለች ነው። ሰው ነፍሱ ከስጋው ስትለይ በድን ነው፣ ሙት ነው። ስጋው ምን ይሰራል? አፈር ጭቃ ነው። እንዲሁ አለ ደግሞ ከበጎ ምግባር ከጽድቅ ስራ የተለየች ሃይማኖት በራሷ የሞተች ናት። ምንም ማድረግ አትችልም። አሁን ራሳችን ጠይቅ። ሃይማኖታችን ከምግባራችን ጋር፣ ምግባራችን ከሃይማኖታችን ጋር የተባበረ ነው ወይ? አምላካችን እግዚአብሔር በቁም ከመሞት ያድነን። አሁን ትንሣኤዋን ተነስተን እናክብር። እርገቷን በልቡና እያረግን እናክብር። እስቲ በሉ ከኔ ጋራ፣ አንተ የምትተኛ በሉ፣ ንቃ፣ ከሙታንም መካከል ተለይና ተነሳ፣ ክርስቶስም ያበራልሃል። ኤፌሶን ምዕራፍ 5 ቁጥር 14። አንተ የምትተኛ ንቃ ሲል የተፈቀደውን እንቅልፍ ትንሽ ለማረፍ፣ ለሰውነታችን ብርታት ጥንካሬ ለማግኘት የምናንቀላፈውን እንቅልፍ የምናሸልበውን ማሸለብ አይደለም ያለው።
አንተ የምትተኛ ንቃ አለ። ከንዋመ ሀኬት፣ ከክፋት፣ ከኃጢአት፣ ከበደል፣ ከርኩሰት፣ ከነውር እንቅልፍ ንቃ ነው። በንስሐ ንቃ ነው። በጽድቅ ንቃ ነው። ከሙታንም መካከል ተለይና ተነሳ አለ። ይሄ ስብከት የሚሰበከው የተፈቀደውን ሞት ሞተው በቤተ ክርስቲያን ጓሮ ለተቀበሩት ሙታን አይደለም። ይሄ ስብከት የሚሰበከው ያልተፈቀደውን ሞት በቁማችን ለሞት ነው፣ ለኛ ነው። በኃጢአት መቃብር ለተቀበር ነው፣ ለኛ ነው። በነውር ስራ፣ በስጋ ስራ፣ በጨለማ ስራ መግነዝ ለተገነዝ ነው፣ ለኛ ነው። አንተ የምትተኛ ንቃ፣ ከሙታንም መካከል ተለይና ተነሳ፣ ከሙታነ ሕሊና መካከል ተለይና ተነሳ ይላል። አንዳንዶቻችን በአምልኮተ ጣዖት ሞተናል። ከዚህም ከዚያም እየደረስን እንደ ውሻ እየተልከሰከስን በሴሰኝነት እየተመላለስን መቅደስ አካላችንን በዝሙት እያረከስን ሞተናል። አንዳንዶቻችን በጎጠኝነት ሞተናል። እርስ በርስ በመለያየት፣ በመበላላት፣ በመነካከስ፣ በጸብና በክርክር ሞተናል። እግዚአብሔር አምላካችን ከተቀበርንበት የመለያየት መቃብር ያውጣል። አዎ በቁማችን ሞተናል። የታለን? እያለቅን እየጠፋን አይደለም? ሰው በሕይወት አለ የሚባለው እኮ በጽድቅ ስራ ሲኖር ነው፣ በፍቅር ሲኖር ነው፣ በትህትና ሲኖር ነው፣ በይቅር ባይነት ሲኖር እኮ። አንዳንዶቻችን በሱስ ሞተናል። በሲጋራ፣ በጫት፣ በአሺሽ ሱስ ሞተናል። ጠጥቶ በመስከር የሞትናለን። በዘፈን ዳንኪራ በመርገጥ፣ በመጨፈር፣ በመደነስ የሞትናለን። ቂምን አርግዞ ለበበቀል በመጣደፍ የሞትናለን። በሞት ስራ ውስጥ፣ በኃጢአት ስራ ውስጥ፣ በስጋ ስራ ውስጥ ያለናለን። እኛን ነው ከሙታን መካከል ተለይና ተነሳ ያለው። ክርስቶስም ያበራልሃል። አዎ ክርስቶስ እውቀትን ይገልጥልሃል። ክርስቶስ ልቡናን ያበራልሃል ነው። አሁንም የሁላችንን ልቡና ያብራልን። ጨልሞብናል። የምንሄድበትን አናውቅም። ወንድሙን የሚጠላ በጨለማ ውስጥ አለ ይላል። ጨለማውም አሳውሮታል፣ የሚሄድበትን አያውቅም ይላል። ዛሬም እኮ ጨለማ አሳውሮናል። የምንሄድበትን እንኳን አናውቀው። ኢትዮጵያውያን እንደ ሀገር ምን ውስጥ ነው ያለነው? ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። እርስ በርስ እየተበላላ፣ እርስ በርስ እየተነካከስን፣ እርስ በርስ ልንጠፋፋ ቀርበናል። እልቂት ነው ያለው። እግዚአብሔር በቃችሁ ይበለን። ይህን የመከራ ዘመን ያሳጥርልን። እስቲ በሉ ከኔ ጋር፣ ስለምን በሉ ትሞታላችሁ? ተመለሱና በሕይወት ኑሩ። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ጀምሮ የተመዘገበ ቃል ነው። ለጊዜው ይህ ቃል የተነገረው ለእስራኤል ዘሥጋ ነው። እስራኤል ዘሥጋ በእግዚአብሔር ስም ተጠርተዋል። ስራቸው ግን በእግዚአብሔር ስም እንዳልተጠሩት እንደ አሕዛብ ነበር። እስራኤል ዘሥጋ የሚመሩበት ሕግ፣ ሕገ ኦሪት ተሰጥቷቸዋል። ግን ስድ እንደሚኖሩት እንደ አሕዛብ ይመላለሱ ነበረ። ያን ጊዜ እንዲህ አላቸው፣ የሟቹን ሞት አልፈቅድም አለ አምላካችን እግዚአብሔር። ዛሬም እስራኤል ዘነፍስ ለምንባል ለአዲስ ኪዳን እስራኤሎች፣ ለእኛ ለክርስቲያኖች አምላካችን እግዚአብሔር ይናገረናል። የሟቹን ሞት አልፈቅድም ይላል። በአምልኮተ ጣዖት የሞትን፣ በጥርጥር በክህደት የሞትን የእኛን ሞት አይፈቅድም እግዚአብሔር። በኃጢአት፣ በበደል፣ በርኩሰት፣ በጎጠኝነት፣ በቂም፣ በበቀል የሞትን የእኛን ሞት አይወድም አይፈቅድም እግዚአብሔር። የሟቹን ሞት አልፈቅድም ያለው ስለምንስ ትሞታላችሁ አለ። ስለምን ትሞታላችሁ? ስለምን ከኔ ትለያላችሁ ማለት ነው። ሰው ሞተ የሚባለው ከእግዚአብሔር መለየት በጀመረለት ነው። ሰው ሞተ የሚባለው ኃጢአት መስራት በጀመረለት ነው። የህሊና ሞት ነው እሱ። ከባድ ሞት ነው እሱ። ስለምን ትሞታላችሁ? ተመለሱና በሕይወት ኑሩ አለ። በቆማቸው በክህደት፣ በአምልኮተ ጣዖት፣ በጥርጥር ለሞቱ ወገኖቻችን አምላካችን እግዚአብሔር መልሶ ሕይወት ይስጥልን። ከክህደት ወደ እምነት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ይመልስልን። በኃጢአት ለሞት ነው። በመለያየት፣ በመበላላት፣ በመነካከስ ለሞት ነው። ለእኛ ደግሞ በፍጹም ንስሐ ከልብ ተመልሰን በሕይወት እንድንኖር በቸርነቱ ይርዳን። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ሞትን ድል አድርጋ በልጇ ኃይልና ሥልጣን ተነስታ በክብር እንዳረገች፣ በአምላኳም ቀኝ እንደቆመች በክብር፣ እኛም ደግሞ የልቡና ትንሣኤ ተነስተን በልቡናችን ሰማያዊን መንገድ አስበን ከእሱ ጋር ለዘላለም እንድንኖር በቸርነቱ ይርዳን። ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። የእኛንም ትንሣኤ እንደ ቅድስተ ቅዱሳን እንደ ድንግል ማርያም፣ እንደ ቅዱሳኑ፣ እንደ ጻድቃኑ፣ እንደ ሰማዕታቱ ትንሣኤ ያድርግልን። የሁላችንንም መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።